ስለ ፍናን ህድሩ ያልተሰሙ አምስት ሚስጥሮች። ከማሬ ማሬ እስከ ማዕበል ዋናተኞች ፍናን ህድሩ አዲሷ ሃናን ታሪክን እናስተዋውቃችሁ። ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ ምርጥ መረጃ እናጋራችኋለን። ብዙዎች በድምፅና በመልኳ ስለሚወዷት ፍናን ህድሩ የፍቅር ህይወት፣ የተጣራ ገቢ፣ ወቅታዊ ሁኔታና መሰል ያልተሰሙ ጉዳዮችን ጨምረን ምርጥ አምስት ስለ ዝነኛዋ ያልተነገሩ ጉዳዮችን ወደ እናንተ የምናደርስ ሲሆን ቪዲዮውን እስከ ፍጻሜው በመመልከት አዳዲስ መረጃዎችን ያገኙ እንላለን። ለቻናሉ አዲስ ከሆኑ subscribe በማድረግ የምርጦቹን ቤተሰብ ይቀላቀሉ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ የፍቅር ህይወቷ። በሰይፉ ፋንታሁን show ላይ ከ2 ዓመት በፊት በቀረበችበት ወቅት ምንም እንኳን የፍቅረኛዋን ማንነት ባትጠቅስም ፍቅረኛ እንዳላት ግን ተናግራ ነበር። ከፍቅረኛም ቀለበት ያሰረላት ፍቅረኛ ነበራት። ፍናን ቀለበቷን አጥልቃ የተነሳቻቸውን በርካታ ፎቶዎችን ተነስታ በኢንስታግራም ገጿ ላይ በወቅቱ ፖስታ ነበር። ግን እንደ ሌሎች አርቲስቶች ፍቅረኛዋንም አልፖሰተችም፣ ዝርዝር ነገሮችንም አልለጠፈችም። የፍቅር ህይወቷን በግማሽ ገልጣ በግማሽ ሸፍና ይዛ ነበር። ነገር ግን ከፍቅረኛዋ ጋር ጥቂት ፎቶዎችን በለቀቀች ሳምንት ውስጥ ጥርግርግ አድርጋ አጥፍታቸዋለች። ይሄ ምን ማለት ነው? ከዚህ በታች በዝርዝር እንመለከተዋለን። ታማኝ ምንጮች እንደገለጹት ከሆነ ፍቅረኛዋን ከአንተ ጋር ምን አለኝ ብላ ፈተዋለች። ጉዳዩ አሉባልታ ይሁን እውነት አርቲስቷ የሰጠችው መግለጫ የለም። ነገር ግን ዓመታትን የተሻገረ ፍቅር ተቋጭቷል የሚለው ወሬ ግን በርክቷል። ያው እንደ አንዳንድ አርቲስቶች አገላለጽ ፍቅር ይወለዳል፣ ያድጋል፣ ይሞታል። ነገር ግን ፍቅር ለመግባት የፈጀው ጊዜ ያክል ለመውጣትም ብዙ ጊዜ መፍጀቱ አይቀርም። ጥንዶቹ ከአፍላነታቸው ጀምሮ ጥሩ የፍቅር ጊዜያት እንዳሳለፉ ይነገራል። ፍናንም በዛ ደስተኛ እንደነበረች ተናግራለች። ፍናን ቀለበት ካደረገላት ፍቅረኛዋ ጋር መለያየቷ ይታወቃል። አራተኛ፣ ወደ ትወና የገባችበት አጋጣሚ። በእሱ ባለው ማሬ ማሬ ሙዚቃ ለመጀመሪያ ጊዜ በ screen የተመለከትናት ተዋናይቷ አሁን ላይ በርካታ ፊልሞችን ሰርታለች። ፍናን በመጀመሪያ ፊልሟ የለዛ award እጩ ለመሆን በቅታለች። ከ3 ዓመት በፊት ተጀምሮ 11 ክፍሎችን ካስመለከተን በኋላ ደብዛው በጠፋው የኃይሉ ጸጋዬ የማዕበል ዋናተኞች ላይ ከነዳንኤል ተገኝ ጋር ተጣምራ ተመልክተናታል። በእርግጥ ለድራማው መቋረጥ የድራማው ፕሮዲውሰር አቶ ሙሉቀን ፍናን ተጠያቂ ማድረጋቸው አልቀረም። በኤርሚያስ ታደሰ እርቅ ይሁን፣ በአቤል ሀጎስ ቦሌ ማነቂያ እንዲሁም በበረከት ወረደ የፍቅር ሰው ፊልሞች ላይ ልታንጸባረቅ ችላለች። ፍናን በዚህ ፍጥነትና ጥንካሬ ከቀጠለች ወደፊት የሀገሪቱን የፊልም ኢንዱስትሪ ከሚቆጣጠሩ አምስት ምርጥ ሴት ተዋንያን መካከል አንዷ ልትሆን እንደምትችል እናምናለን። ፍናን ልስልስ ያለና ረጋ ባለ የትወና style ከሚተውኑ እንደነ ኒኮላስ ኬጅ ካሉ ተዋንያን ጋር የተቀራረበ ያተዋወን መርህን የምትከተል ሲሆን በዚህም ብዙዎች ያደንቋታል። ሶስተኛ፣ ትውልድና እድገቷ። ሐምሌ 18 በ1989 በመዲናይቱ አዲስ አበባ ሳሪስ ሰፈር ተወለደች። ወላጅ እናቷ ወይዘሮ አስቴር አርያ ይሰኛሉ። ሐምሌ 18 መወለዷን ተከትሎ astrology የዝነኛዋን ኮከብ ሊዮ ነው ሲል ይሰይመዋል። ከዚህ በታች በጥቂቱም ቢሆን ስለ ሊዮ ሴቶች እንበላችሁ። በሁሉም ሰው የህይወት ገጽታ ውስጥ ራሷን ለማሳየት ጉልበትና ፍላጎት ያላት ሴት ካስተዋሉ ያለ ጥርጥር ሴቲቱ ልዩ ናት። እሷም በማንኛውም ጊዜ በማንኛውም ማህበረሰብ ውስጥ የትኩረት ነጥብ ነች። አንበሳ የአራዊት ንጉስ እንደሆነ ሁሉ በዚህ የዞዲያክ ምልክት ስር የተወለደችው ሴት በንጉሳዊ ሰው ውስጥ የሚገኝ ባህሪያቶች ሁሉ አላት። ሊዮ በሆነች ሴት ውስጥ ብሩህ ፈገግታ፣ የማይረሳ ገጽታና በራስ የመተማመን ዝንባሌዎች አሉ ይላል። ፍናን የዚህ ዞዲያክ ባለቤት ነች። ክቡራን ተመልካቾቻችን የእርሶስ የዞዲያክ ኮከብ ምን ይሆን? በ comment መጻፊያ በኩል አጋሩን። ወደ ቀደመው ነገራችን እንመለስ እንዲል ቅዳሴው ዘንድሮ 24 ዓመቷን የምታከብረው ፍናን ሜትር ከ63 ቁመት ያላት 54 ኪሎ ግራም የምትመዝን ሸንቀጥ ያለች ሴት አንበሳ ነች። ያው በ astrology አተያይ። በ management የመጀመሪያ ዲግሪዋን በሼህ አላሙዲን ዩኒቲ ዩኒቨርሲቲ የያዘችው ዝነኛዋ ቀላል በሚመስል መንገድ ወደ ትወናው ዓለም የተቀላቀለችው የዩኒቨርሲቲዋ ተማሪ ሳለች ነበር። ሁለተኛ፣ በብዙዎች የምትወደድበት ምክንያት የማርታ ጎይቶም እና የሄኖክ ወንድሙ ወዳጅ ነች። በአንድ ደርዘን ለአንድ ተማሪ በተሰኘ የበጎ አድራጎት ተሳትፏ ትታወቃለች። በዚህም ለበርካታ ህጻናት በመድረስ በብዙዎች ዘንድ ትወደዳለች። ይህንን እንቅስቃሴን ተከትሎ በርካታ ዝነኞች በጎ ተግባሩን የተቀላቀሉ ሲሆን እንቅስቃሴው በዋነኝነት በትምህርት መጀመሪያ ወራት ላይ ይከናወናል። ከዚህም በተጨማሪ ዝነኛዋ በብዙዎች ዘንድ ስለምትወደድበት ምክንያት ስናነሳ ዝነኛዋ ለወላጅ እናቷ፣ ለምትከተለው ሃይማኖትና ለሚኖራት ሀገር የምትሰጠው ክብር፣ ፍቅርና ትህትና በብዙዎች ዘንድ እንድትወደድ ምክንያት እንደሆነ ይታመናል። በተለይም ስለ ወላጇ እናት ስታወራ ከንግግር ይልቅ እንባ የሚቀድማት ዝነኛዋ በዚህ ከልብም ሆነ ከአንገት በላይ ነገር ግን የብዙዎችን አንጀት መብላት ችላለች። ሌላኛው ብዙዎች እንደሚወዷት ምክንያት የሆነበት ልስልስ ያለውና የማይሰለቸው የአተዋወን ስታይሏ እንደሆነ ሙያተኞች ይገልጻሉ። ተፈጥሮ ያደለቻት ደምግባት፣ ድምፅና ውብ ፈገግታ ደግሞ ለጥቂቶች ለማለት ባያስደፍርም ለመወደዷ አንድ እርከን መሆናቸው ግን አልቀረም። አንደኛ፣ የተጣራ ገቢዋ። ከከተሞች ሁሉ ሐዋሳን ትወዳለች። ዘወትር መዝናናት ሲያምራት የእግሮቿ መረገጫ ሐዋሳ ብቻ ናት። ከ4 ሚሊዮን በላይ የከተማቸው ሀብት እንዳላት የሚነገርለት ዝነኛዋ የልጅ ሀብታም እንደሆነች ይነገራል። ሃዩንዳይ ቬኑ መኪናዋ ብቻ እስከ 13,000 የአሜሪካን ዶላር ያወጣል። በአንድ ፊልም ዳጎስ ያለ ገንዘብ ከሚያገኙ ጥቂት ተዋንያን መሀል ነች። እጅግ ውብ የሆነ ቤት ቦሌ አካባቢ በመግዛት ኑሮዋን በዛ ያደረገች ሲሆን ብዙም ያልተጨናነቀ ፍትት ያለ ውብ ህይወትን መምራት ምርጫዋ ነው። ይህቺ ተወዳጅ ተዋናይት ከምርጥ ሀብታም ዝነኞች ጀርባ የምትመደብ ሲሆን ከዚህም በኋላ መልካሙ ሁሉ እንዲገጥማት እየተመኘን ዝግጅታችንን እንደዚህ እንቋጫለን። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸውን ቪዲዮዎች እንዲያገኙ ቻናሉን subscribe በማድረግ የደውል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በ comment መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎዎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።
Get my fill, fill, fill. You're like a pill, pill, pill to get my fill,